በአዲስ አበባ የሚገኙ አሮጌ መኪናዎች በታደሱ የኮሪደር ቦታዎች እንዳይነዱ የሚል ሕግ ሊወጣ መሆኑ ተነግሯል። እንግዲህ በዚህ ሕግ መሰረት እንደተነገረው ከሆነ ከ20 ዓመት በኋላ የተሰሩ መኪናዎች በአጠቃላይ ከአዲስ አበባ ከተማ መንገድ ዙሪያ ይወጣሉ ተብሎ እየተነገረ ነው። እንግዲህ ይሄ መግለጫ የተነገረው ትናንትና ማታ በሁሉም የመንግስት ሚዲያዎች ሲሆን እንግዲህ እንደ ገለጻውም ከሆነ እነዚህ መኪኖች የቀራቸው አጭር ጊዜ ነው። ከውስጣቸው በሚወጣ ጭስ ለአየር ብክለት እጅግ በጣም ጎጂ ናቸው ተብሏል። ከዚህም በተጨማሪ ደግሞ የከተማውን ገጽታ አዲስ እየተሰራውን ያለውን የከተማ መልክ የማይመጥኑ በመሆናቸው ከከተማ እንዲወጡ እንደሚደረግ ተነግሯል። ግን ችግሩ የሚሆነው እጅግ በጣም በርካታ የሚባል የአዲስ አበባ ሕዝብ በእነዚህ መኪኖች እንደሚተዳደርና የቤተሰቡንም ጉሮሮ እየሸፈነ የሚኖረው በእነዚህ መኪኖች መሆኑ ይታወቃል። ይሄ የሚያመጣውን እጅግ በጣም ከፍተኛ ጉዳት እንዴት ይቋቋመዋል መንግስት? ምክንያቱም ከድሮ ላዳዎች ጀምሮ ሚኒባሶች ጀምሮ ለበርካታ ለሚባል በሚሊዮኖች ለሚቆጠሩ ህዝቦች አገልግሎት የሚሰጡ መኪኖች ናቸው። ከረሱም አልፎ በእነሱ ኑሮውን የሚመራና ቀን ከሌሊት በእነሱ የሚንቀሳቀስ ህብረተሰብ አለ። የእነሱ ጉዳይስ እንዴት ይሆናል የሚባለው ነገር እጅግ በጣም አሳሳቢ መሆኑ አይቀርም። ይሄ ጉዳይ እንግዲህ መች ተወስኖ ወደ ተግባር እንደሚደርስ አልተነገረም። ግን እስካሁን ድረስ ማለማመጃ ይመስላል በመንግስት በኩል እንደዚህ አይነት መግለጫዎች በተደጋጋሚነት እየተሰጡ ይገኛሉ። ከዚህ በኋላ ማድረግ የሚቻለው ነገር ቢኖር ለዚህ ህግ ተግባራዊነት ካሁኑ ተዘጋጅቶ መኪናችሁን በተቻለ መጠን ወደ አዲስ መኪና ለመለወጥ መሞከር ነው።